በሀገሪቱ በዘንድሮ የመኸር እርሻ 13.8 ሚሊዮን ሄክታር መሬት በሰብል ተሸፍኗል። ይህንን ሰብል በወቅቱ መሰብሰብ ደግሞ ወሳኝ መሆኑን ነው የእርሻና የተፈጥሮ ሀብት ሚኒስቴር ያስታወቀው። በተለይ በአርማጭሆ፣ በመተማና በቃፍታ ሁመራ የተመረተው የሰሊጥ ምርት በእጅ የሚታጨድ ስለሆነ ምርት ማሰባሰቡ ላይ ሁሉም ሊተባበር እንደሚገባ ነው የእርሻና የተፈጥሮ ሀብት ሚኒስትሩ ዶክተር ኢያሱ አብርሃ ያስገነዘቡት።
ሁላችን ተባብረን እዚህ ላይ ዞሮ ዞሮ ቴክኖሎጂ ውስጥ ካልገባን ድረስ ያው ታጭዶ ነው የሚቀመጠውና በእጅ ነው የሚታጭደው። ለሚቀጥለው ዓመት የሚያጭድ ከሱዳን እናመጣለን ብለን ገምተናል።
ሰሊጥ፣ ስንዴና ጤፍ አጭደው የሚወቁ ማሽነሪዎች በቀጣዩ ዓመት ከውጭ ለማስገባት መታቀዱን የጠቆሙት ሚኒስትሩ በምርት አሰባሰብ ወቅት የሚገጥመውን ብክነት ለመቀነስ ወደ ሜካናይዜሽን እርሻ እንደሚገባም አመልክተዋል። የምርት አሰባሰቡ ከግብይት ስርዓቱ ጋር የተቀላጠፈና ትኩረት ሊሰጠው እንደሚገባ ያስገነዘቡት ሚኒስትሩ ለግብይቱ ስኬታማነት የህብረት ስራ ማህበራቱ ጉልህ ድርሻ አላቸው ብለዋል።
ታረሰ፣ ተዘራ፣ ያው ገባ ምርቱ ላይ so ግብይቱ ጥሩ ካልሆነ ደግሞ ያው ለሰሊጡ አያሻሽለውም። በዓለም ላይ ምንም ሳያደባልቅ ህብረት ስራ ማህበር ስለሚያቀርብ በጥራቱ ተወዳዳሪ ነው። So ትልቁ መሰራት ያለበት ህብረት ስራ ማህበር ነው።
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር በበኩላቸው በያዝነው ዓመት የህብረት ስራ ማህበራት ከግብርና ምርቶች አንጻር በአገር ውስጥም በውጭ ግብይትም ድርሻቸው ከፍ ይላል ሲሉ ነው ያስገነዘቡት።
ህብረት ስራ ማህበራት ለረጅም ጊዜ በቡና ብቻ ነው ኤክስፖርት ግብይት ውስጥ የነበሩት። ባለፉት 3-4 ዓመታት ግን ሰፊ የሆነ ንቅናቄዎች ተካሂደዋል። ማነቃቃት ስራዎች ተሰርተዋል። ስልጠናዎች ተሰጥተዋል። ድጋፎች ተደርገዋል። በዚህም ማህበራቱ በግብይት ስርዓት ውስጥ ከቡና አልፈው በሰሊጥ፣ በጥራጥሬ፣ በቅባት እህሎች፣ በማር፣ በቅመማ ቅመም እንዲሁም በአትክልቶች fresh የሆነ አትክልት ወደ አውሮፓ ኤክስፖርት የሚያደርጉበት ነገር ተፈጥሯል።
በያዝነው የበጀት ዓመት የሀገሪቱን ኢኮኖሚ 11.1% ለማድረስ የታቀደ ሲሆን ከዚህ ውስጥ የግብርናው ዘርፍ ከፍተኛውን ድርሻ ይወስዳል።